የለም። ነገር እኮ አብይ ራሱ ነገራችሁ። ምንም አታመጡም፣ ምንም የምታመጡት የለም። 40 ምናምን ዓመት ከሰራችሁ ነው ያለው። እኔን ካላመናችሁ ስሙት አብይን። አሁን ጀግና የምትሉት፣ አሁን አባቴ የምትሉት፣ መሽረፍትነቱ ትቶ በቃ መሪያችን የምትሉትን አብይን ስሙት። ቴክኒሻን አምጣልኝ፣ አምጣልኝ፣ ይንገራቸው። አብይን አምጣልኝ።
47
ስሙት አብይን።
ዓመት ትግል ተካሄደ። 17 ዓመት ታገሉ። በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ከትግራይ አላመጣም።
እንደ ደንገጢስ እኮ ነው እግዚአብሔር እግዛቸው ወንድ ነው። አንዳንዴ ሳስበው ወንድ ነው እናቱ የወለደችው አራተኛ ጨው ነው። ምንም substance የለውም አይባልም። ይሄ ሰውዬ አንዳንዴ ሳስበው ምንም ጠብ ያለ ነገር የለም አለ። የፕሪቶሪያ ስምምነት ለትግሬ ምንድን ያመጣል? ምንም። ጎንደር የለም፣ ደሴ የለም። በቃ እንደናፈቀ ይቀራል። ምንም። ከዛ ጦርነት ትገባለህ፣ ትቀምሳለህ፣ ትሞታለህ። ይሄ ማለት አሁን ትግሬ መዋጋት አይችልም እያልኩ አይደለም። ቁጥር ነው የሚቀንሰው፣ ትጎዳላችሁ። ይሄ ውጭ ያለው የሚጮህ ምንም አይጠቅማችሁ። ለትግሬ የሚጠቅመው ከአማራ ወንድሙ ጋር ቤተ መቅደስ መስጊድ ቁጭ ብሎ ካህንና ሼኩን አስገብቶ የሚነጋገር ነው። የትግሬ ቄሶች ደግሞ እንዳያቸዋቸው ሆነዋል። የትግሬ ጳጳሳት እንዳላቸው ሆነዋል። ኢትዮጵያን ጥለው፣ ኢትዮጵያ ኦርቶዶክስን ጥለው ዘማዊ እዚህ ከአንድ ሰባኪ ጋር የትግራይ የአክሱም ሴት የደፈረ ጎረምሳ መነኩሴ ከእንግሊዝ የሄደ አባ አሮን የሚባል ለሁለት ለሁለት ሰባኪውም ኢትዮጵያ አለ፣ ያኛውም ትግራይ ተገብቷል፣ ጳጳስ ሆነ። ነውር ነውር። በሶዶማዊነት የሚጠረጠሩ ሰዎች ጳጳስ አድርገው መቅደስ አስገብተዋል። ነውረኞች ለትግራይ መዓት የሚያመጡ። አሁን ይህን ሲባል በቃ ትግራይ ምናምን የለም፣ ባዶን ትቀራለህ። መዓት ነው የሚመጣልህ። በረከት የለም፣ ረድኤት የለም። ጓ ብለህ ትቀራለህ፣ ትጮኻለህ። ብትጮህ የሚሰማ የለም። ትግሬ የሚያምርበት ዝቅ ብሎ ቤተክርስቲያንን አስከብሮ የአማራ ጥላቻ ምንድን ነው? አማራ ምን አደረገ? ተስማማ። መሬት የኃላፊ ነው። ቁጭ ብለህ ተነጋግረህ ነው እንጂ በውጥረት፣ በጥጋብ፣ በትዕቢት፣ በመነፋፋት የሚመጣ የለም። እከካም እከክህን ታካለህ። አማራም ትግሬም ጉራጌም የፈለከው እከክህን ታካለህ፣ እከክህን ታካለህ። እነሱ ይጫወቱባቸዋል። ያደቅሃል፣ ትሞታለህ፣ ትደቃለህ። ሰሜኑ ነው የሚደቀው። እነ ሽመልስ ምንም አይሆኑም። በቃ ባሪያ ማድረግ ይችሉበታል። አሁን በደንብ በደንብ ገብቷቸዋል። የትግሬን ድካም አውቋል፣ የኦሮሞ የአማራን ድካም አውቋል። አሁን አማራ ነው አልያዝም ብሎ አፈትልኮ የወጣው። ስለዚህ መረጋጋት ያስፈልጋል። መረጋጋት ያስፈልጋል። ትርፉ እንዲህ ነው። ተመልከቱ፣ የትግራይ እናቶች እንደዛ አጆሂ አጆሃ ብለው እንዳልሸኙ አንዳንድ ሰዎች እንደዚህ ስትሉ ሰማለሁ። እህቱ ስትደፈርበት፣ ወንድሙ ሲደፈርበት ምን ያርግ ታዲያ? ምን ይሁን ታዲያ? ይሄድ ብለው ልጃቸውን ልከዋል አሉ። አይደለም፣ አይደለም። እህቱ ሳትደፈርበት በመቀሌ ስቴዲየም ለምን ትዘነጉታላችሁ? Short memory እኮ አይደለንም። TPLF የነገረንን አለ የምንሰማው። ንስሐ ደግሞ እውነት ነው። ለካህን የሚነገረው እውነት ነው። እውነት የተናገረ ነው የሚድነው። እውነትን የያዘ ነው አርነት የሚወጣው። የኢትዮጵያ መከላከያ ሰራዊትም ሻዕቢያ ወደ መቀሌ ወደ ትግራይ ከመግባቱ በፊት 50 ሴት የደፈረው የትግራይ የ TPLF ሰው ነው። እነ መዓዛ ጊደይ በትዊተር ላይ ያሉበት የመቀሌ ሴቶች ሰልፍ ወጥተው TPLF ቀጥቅጦ ቀጥቅጦ ምን አባሽ ይመስልና ነው 50 ሴት ስለተደፈረ ነው ወይ ሰልፍ የምትወጪው ተብሎ የተገረፋችሁት? ወጥቶ ነው ገብቶ ነው ሻዕቢያ ገብቶ ነው መከላከያ? አይደለም፣ አይደለም። በመቀሌ ስቴዲየም ያንን ሁላ ትርኢት አሳይታችሁ፣ ውሻ ሽጉጥ አስይዛችሁ፣ ፈረስ እንትን አስይዛችሁ፣ ከኢትዮጵያ ከአማራ ይልቅ ሱዳን ይሻለናል ብላችሁ፣ ሱዳን ይሻለናል ብላችሁ መዓት ጠርታችሁ፣ ከጎንደር እንደዚህ ሆን እንደዚህ ተፈጠረ ብላችሁ፣ አልተፈጠረም አይደለም ተፈጥሯል። ነገር ግን መቀሌ ድረስ የሄዱት አባቶች ይኸው እርሻችሁን ከውነናል፣ ቤታችሁን ጠብቀናል፣ መታችሁ መውሰድ ነው ለምን አጯጯችሁት ብለው ሲሏችሁ ያለ ነው፣ ቪዲዮ ያለ ነው። የትግራይ ቴሌቪዥን ያስተላለፈው እኔ ጋር ዶክመንቷል። ጥላቻ ፖለቲካ እንሰራለን ብለው መሪዎቻችሁ ነዷችሁ። አሮጊቶቹ አሁን ክላሽ ይዘው አውርድ ያሉት እንደ አፄ ልብነ ድንግል ጦር አውርድ ያሉት ተጋሩ ማለት ጀግና ነው። ጦርነት ባህላዊ ጨዋታችን ነው ያሉትና አሉላ አይደሉ እንዴ? እናርገበግባችኋለን መሽረፍና ግጠመን ያሉት የእናንተ ሰዎች አይደሉ እንዴ? ዚምባብዌ እናግለበልባለን ያሉት እናንተ አላችሁ እንዴ? በኋላ ደግሞ የምንድን ነው የቱርክ ድሮን የሶማሌ ወታደር ጀመረው ደግሞ የቱርክ ወታደር የሶማሌ ወታደር የሻዕቢያ የምናምን የምናምን እንደዚህ ማለት የለም። ገጥመሃል ገጥመሃል። አንተ ሱዳን ቢል ቢያግዝህ ትችላለህ ነበር እንዴ? ትፈልጋለህ እምቢ እምቢ አትልም። ስለዚህ ትንሽ መረጋጋት ያስፈልጋል። እንደዛ ምናምን ነገር ግን ከዛ በኋላ ጦርነቱ ላይ ትግሬ ያልተጎዳም ወይ እንክት ነው የተጎዳው። ጨፈጨፉት። ሻዕቢያ መታ የምትፈልገውን ቂሟን የ20 ዓመት ቂሟን ተወጣችበት። ፋብሪካውን አወደመች። ወንድ የተባለው በሙሉ ጥርግርግ፣ ሱቅ የተባለው ንብረት የተባለው በሙሉ ውድምድም። ኦሮሞዎቹም ሄዱና ሰሜንን ማድቀቅ ዋና ስራቸው ስለሆነ እምሽቅ አደረጉት። እናንተ ግን አሁን የምታለዙት አማራ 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 ወልቃይት ምናምን ከዛ ምን አይነት እንደው አሁን ይህን ስናገር ደስ ይላችኋል እያልኩ አይደለም፣ ግን ዋጡት። አሁንም የትግራይ ቤተ ክህነት ወንጀለኞቹን አውጥቶ አባቶች ይቅርታ ጠይቀው ካልተመለሱ ታካለ ታቦተ ጽዮን ትፈርዳለች። ተስዓቱ ቅዱሳን ለኢትዮጵያን የሞቱት አዎ ኢትዮጵያን የፈጠሩ ናቸው።
ኢትዮጵያን የሰሩባት ናቸው። ወንጌል የሰበኩባቸው ናቸው። መንገደኞች መጥተው ታላቋን ቤተክርስቲያን ሲያሳንሷት እያየን ነው። አንበጣ ይበላሃል፣ ተምች ይበላሃል፣ ለብሳ አይደምቅብህ፣ አይሞቅብህ። Grace ምድር ጸጋ ታጣለህ፣ ሞገስ ታጣለህ። እኝኝ እንዳልክ ትኖራለህ፣ ዋይ ዋይ እንዳልክ ትኖራለህ፣ ተሸማቀህ ትኖራለህ። እንዲህ የሚነግራችሁ ይሄ ተመለሱ። ፓትሪያርክ ላይ እኮ ፓትሪያርኩ ትግሬ ናቸው። እሺ የትግራይ ሰው ናቸው። ፓትሪያርክ ላይ እኮ በር የዘጋችሁ ናቸው። ቤተ መቅደስ የቆለፋችሁ እኮ ናቸው። የቆለፋችሁ እኮ ናቸው። ገና መች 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 ተቀመሰና ለኃጥአን የመጣው ጻድቃንን አፈር ከድሜ ያበላል። ትግራይ እንዳለ እያየኝ ነው። አሁን TPLF እያየኝ ነው። ቤተ ክህነቱ እያየኝ ነው። ህዝቡ እያየኝ ነው። እውነቱ ይሄ ነው። እውነቱ ይሄ ነው። ከዋይታ አትወጡም። ልንገራችሁ፣ ወደ እውነት ተመለሱ። እውነትን ያዙ። እውነትን አትሸቅጧት፣ አትሸቅጧት። እውነትን ያዙ። ከዛ በኋላ እውነት አርነት ያወጣችኋል። አርነት ያወጣችኋል። አክሱም እየሄደ ያደምቅ የነበረው፣ በልቶ ጠጥቶ ሸምቶ ገዝቶ ይሄድ የነበረው የጎንደር ህዝብ እኮ ነው። አክሱም ሲመጣ እኮ 100 መኪና 200 መኪና ተጭኖ ይመጣ የነበረው የጎንደር ሰው እኮ ነው። የጎጃም ሰው እኮ ነው። የወሎ ሰው እኮ ነው። በሃይማኖት ብትል በባህል ብትል አንድ የሆንከው ዛሬ አባገዳ ስር ቱስቱ ስላለ አባገዳው ደግሞ ቀን እየጠበቀልህ ነው። አሁን አንዴ አድቋል፣ ዱቄት አድርጓል። ከዛ ደግሞ መቀሌን መቀሌ ዳ መስቀለኛ መንገድ ነው። አክሱም አካሱማ፣ ጉንዳ ጉንዴን ገንዳ ገንዳ ነው፣ ስዬ ምልትስ ነው እያለ አፈር ከድሜ ያበላል። ገና ይውጣል ይውጣል። ስለዚህ ይሄ እኔ በጣም እንትን የሚለኝ ዛሬ ደርሰው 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 ዛሬ ኤርትራ ወደብ ያስፈልገናል፣ ምንትስ ያስፈልገናል ይላሉ። ማለት TPLF ኦች ራሳቸው ወያኔዎች ከአብይ ጋር ሆነው በቃ መከራ መከራ። አሁን ይሄ አማራን እዚህ አጠገብ ያለውን ፋኖ ማሸነፍ ያልቻልክ፣ እዛ የአፋርን ሚኒሻ መሻገር ያልቻልክ፣ አሁን ደግሞ የኢትዮጵያ መከላከያ ይዤ ፈንጂ እያፈነዳው ከዛ አስመራ መንግስት እቀይራለሁ ትላለህ። ያኔም ቢሆን የአማራ ህዝብ የኢትዮጵያ ህዝብ ገብቶ ነው ቢሄድም ደግሞ የመለሳችሁት። ይህም በደንብ ለኢትዮጵያ መሞት ለኢትዮጵያ መቆርቆር እያንዳንዱ ትግሬ ተጠያቂ ነው። TPLF ን ባለመገሰጹ፣ የጥቅም ተጋሪ ስለነበረ፣ በነፃ ይነግድ ስለነበረ፣ አንደኛ ዜጋ ስለነበረ፣ ይሄ ቀን የማይመጣ ሰዓት የማይጨልም የማይረፍድ መስሎት ስለነበረ ተው የዘር ፖለቲካ ይቅር፣ አማራን እጎዳለሁ ብሎ ዛሬ እንደ ከብት እያንዳንዱ በየክልሉ እንዲታጠር፣ በሰፊዋ ኢትዮጵያ ውስጥ ጠቦ እንዲኖር፣ ህወሓት የሚባል ነቀርሳ አሁንም ስሙን ይዞ የትግሬ ነፃ አውጪ ሆኖ በኢትዮጵያ ፖለቲካ ውስጥ እየኖረ ኢትዮጵያን የምታክል ሀገር እየመራ አንድ ትግሬ አልተቃወምም። አንድ ትግሬ፣ አንድ ትግሬ እንደ ህዝብ ነው መነገር ያለበት። እንደ ህዝብ ነው የምንነግራቸው። አዎ የተቃወመ የለም፣ የሚቃወም የለም። ማልቀስ ብቻ ሁልጊዜ አሁን እየ እየ እንዳለቀስክ ትኖራለህ። እውነቱን ይዘህ ወደ እውነት እስካልመጣ ድረስ። የእናንተ ልጆች አሉ ሀገር ያፈረሱት፣ ህገ መንግስት የቀረጹት፣ በዘር የከፋፈሉት፣ መታወቂያ ላይ አማራ፣ ጉራጌ፣ ኦሮሞ ብለው የጻፉት የእናንተ ሰዎች አይደሉ ወይ? አማራን ጎዳ ብለው አማራን የሚጠላ ህዝብ አሰልጥነው አሰልጥነው ፓርላማውን የሞሉት ማን ይድረስላችሁ ታዲያ? ዋጠ፣ በላ፣ እየለቀመ እስር ቤት ከተተ። ብታለቅስ ብትወጣ ብትወርድ ተሸማቀ እንድትኖር ሹሩባ ተሰርቶ መሄድ የትግሬ ልብስ ለብሶ መሄድ እስክትሸማቀቅ ድረስ አደረገ። አዳነች አቤቤ ናት ያደረገች። እውነቱን መቀበል ያስፈልጋል። ኢሳያስ አፈወርቂ እንኳን በቃ ኢትዮጵያ አትከፈል፣ ኢትዮጵያ አትከፈል፣ እኔም የኢትዮጵያ ፕሬዝዳንት አድርጉኝ፣ እናንተ ሚኒስትሮች ሁኑ፣ ኢትዮጵያና ኤርትራ ግን አይለያዩ፣ ታላቅ ሀገር አትከፈል ብሎ የጠየቀው ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ አይሆንም ያሉት፣ አይሆንም ያሉት እነ አቦይ ስብሐት ነጋ፣ እነ መለስ ዜናዊ፣ እነ አርከበ ዕቁባይ፣ እነ ጀነራል ሳሞራ፣ እነ ስዬ አብርሃ፣ እነ ገብሩ አስራት፣ እነ ጻድቃን። ጌታቸው እንኳን ያኔ አማራ ነበር፣ ወሎዬ ነበር። እሱ የለም። አሁንም ምላስ ስለሌላቸው ከመለስ ሞት በኋላ TPLF ውስጥ ምላስ ስለሌለ ለምላስ ነው ያስገቡት፣ ተናጋሪ ስለሌለ ማለት ነው። ደብረ ጽዮንም እንደምሰሙት ስለሚል እንኳን ለህዝብ ለራሱ ሚስቱ ማትሰማውም እና ተከራይተው ነው፣ ከወሎ ተከራይተው ነው እንትና ጌቸው ነፍሴ አይዞኝ ጌቸው ወንድም ሞልጫቸው የት አባቱ ንስና እነሱ ናቸው የከለከሉት፣ እነሱ ናቸው የከለከሉት እንጂ ኢሳያስ አፈወርቂ እንኳን መገንጠል አልፈለገም። የውሸታም ዘመድ የቀዳዳ ትሉኛላችሁ። ይኸው የ TPLF ን ፈጣሪዋን ህወሓት በትግራይ ሃይማኖት እንድትሆን ያደረገችው ሊቀ ጳጳሱን ሼኩን ዋናውን ሰው ፈጣሪውን ላቅርብላችሁ፣ የ TPLF እግዚአብሔሯን ላቅርብላችሁ። አዎ ተመልከቱት፣ አቦይ ስብሐት የሚለውን ዛሬ ኢትዮ ፎረም ላይ ያለው ደግሞ እዚህም አማራ እኮ ነው፣ የሰሜን ሸዋ አማራ ነው። እዛ አሁን ያየ ሰው ሽመልስ ነው የሚጠይቀው። እና ቴክኒሻን እባክህ እኔ ሳወራ ተካተካ አድርግ፣ ዛሬ ፈዛሃል። እንስማ። ይኸው ሁላችሁም ቆይ እንዳትለቀው፣ ሁላችሁም ስሙት። ውሸቴን አይደለም የማወራው። ጠያቂው አማራ ነው፣ የሰሜን ሸዋ ሰው ነው። ይሄ ስብሐትን ታውቁታላችሁ። ዋነኛው ኬሚስት ነው። ዋነኛው የኢትዮጵያ ነቀርሳ ዛሬ ኢትዮጵያ ለገባችበት ትግሬ ለገባበት መዳሸቅ ዋነኛውን ስራ የሰራው ይሄ ነው። አሁን ዛሬ ኩላሊቱን አሜሪካ እያጠቡለት በዘረፈው ብር ይኖራል። የትግራይ እናቶች መድኃኒት አጥተው የሚበላ አጥተው መከራ ይበላል። ኢሳያስ ምን እንዳለው ከዛ በኋላ እሱ ምን እንዳለ ስሙት። ቀጥል።
እሺ፣ የአቶ ኢሳያስ ኤርትራን ለመገንጠል የሚደረገውን ትግል ለመምራት ከ1958 ጀምሮ ነው በረሃ የወረዱት እና እሳቸው በመሀል ድንገት ኤርትራ መገንጠሌን ልትወው ግን የኢትዮጵያ መሪ ካደረጋችሁኝ ነው የኤርትራ መገንጠሌን የምትወው፣ የኤርትራ መገንጠልን እናቁምና እናንተ እኔን የኢትዮጵያ መሪ ካደረጋችሁኝ እንተው ብሏችሁ ነበር? አቶ ኢሳያስ።
ለእኛ አንደኛ የኤርትራ ጥያቄ የኢሳያስ ጥያቄ አይደለም፣ የኤርትራ ህዝብ ጥያቄ ነው። ፌዴሬሽን ከፈረሰው አፄ ኃይለ ሥላሴ የኤርትራ ህዝብ ፌዴሬሽንን ምን ያህል እንደደገፈ፣ ምን ያህል እንደዘፈነ ተአምር ነው። እና ፌዴሬሽኑ ለአፍሪካ ቀንድም ተምሳሌት ይሆናል ነው መኮንን አክሊሉ ሀብተወልድ የተዋዋሉበትን መስመር የፌዴሬሽኑ ጥሰው አፄ ኃይለ ሥላሴ አፈረሱት።
አክሊሉ ሀብተወልድ።
ከዚያ በኋላ ጀመረ። የኤርትራ ህዝብ ጥያቄ ነው እንጂ የኢሳያስ ጥያቄ አይደለም። ስለዚህ እኛ የኤርትራ ህዝብ ጥያቄ ይሁን የሶማሊያ ይሁን የአፋር ይሁን የትግራይ ይሁን የኦሮሞ፣ የአማራ፣ የማንኛውም ብሔር አንወስን። ስለዚህ እሱማ ሊገባ ፈልጎ እንደነበር ኋላ information ደረሰ።
ምን የሚል information ደረሳችሁ?
በቃ ወደ መጨረሻው ስንገባ እኔ አንድ ቦታ ደርሼዋለሁ። ልንገባ ማለት ደርግ ሊሸነፍ ሲል አንድ የአሜሪካ CIA ነው፣ አንድ ደግሞ የሱዳን ጀነራል ይሄ ነገር አቀረቡለት።
መገንጠሉ ልተው የሚለው።
ይለው እኛም አንቀበለውም እኮ መገንጠል የህዝብ ጥያቄ ግን ተደስቶ እሺ ብሎ ምን status ሊኖረው እንደሚችል በኢትዮጵያ አላውቅም። Certain status ወይ number one ወይ number two ተደስቶ ነበር። ኋላ ያን ጊዜ ፕሬዚደንት ኢሳያስ ስልጣኑን consolidate አላደረገም ነበር። ከትጥቅ ትግል በኋላ ነው።
ሮመዳን ነበር የሚመራው።
ደስ የሆነው too late አላቸው። የሱዳን ጀነራል ሲነግረን too late አለ እንጂ ፈልጎ ነበር። ኢሳያስ ቢገባ እኛ እንደ ህወሓት የኢሳያስ በኢትዮጵያ accommodated መሆንና የኤርትራ ህዝብ ነፃነት ፍላጎት አንተውም ነበር።
አይ፣ ኢትዮጵያ ከምትገነጣጠል እንደዚህ የኤርትራን ህዝብ ጥያቄ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ስር አድርጎ ጥያቄያቸውን በመመለስ አቶ ኢሳያስን የኢትዮጵያ መሪ ማድረግ አይቀልም? ለሀገሪቱ አንድነት ሲባል ለምን እምቢ አላችሁ?
እምቢ እኮ አላልንም። የኤርትራ ህዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሁኜ ኤርትራን መገንጠሉ ተዋለህ ቢል እኛ አንደግፈውም ነው። የኤርትራ ህዝብ ጥያቄ ነው።
እንዴት አወቃችሁ?
ታወቃችሁ?
ትግሉን እኮ የትግሉ መሪ እኮ እንደዛ እያሉ ነው።
እዚህ ያለ
በቃ ይቅርብን፣ ጥያቄያችን በኢትዮጵያ ውስጥ የሚመለስ ከሆነ
በምንም አይነት በምንም አይነት የህዝብ ጥያቄ በአንዳንድ gangsters or ምናምን አይታፈንም። ጠንቅ ነው የሚያመጣው። ህዝቡ የሚቀበለው መሆን አለበት።
ይሄ ነው በቃ። አንድ የፈረንሳይ ነው የጣሊያን ልጅ አለ እንደዚህ የሚል ሰው፣ ይሄ ነው እውነቱ። ለኢትዮጵያ ጠንቅ TPLF ነው። ለኢትዮጵያ መገነጣጠል፣ ለኢትዮጵያ መፈራረስ ቢቀበለው እንኳን እኛ አንቀበለውም። ምክንያቱም እነዚህ ዘራፊዎች ናቸው፣ እነዚህ ሌቦች ናቸው። ትግሬውን የሚመሩት፣ ትግሬውን በእግራቸው ቁጥጥር ስር ያደረጉት ጋንግስተሮች ሌቦች ናቸው። የአድዋ ማፊያ ቡድን ነው። የአድዋ ዘራፊ ቡድን ነው። የአድዋ ሌባ ቡድን ነው። የስብሐት ነጋ ስርወ መንግስትን የመሰረተ ነው። ሰፊዋን ኢትዮጵያን እነሱ ሊበሏት ስለፈለጉ ኤርትራን ያስገነጠሉ እነሱ ናቸው። በታሪክ ተደርጎ የማይታወቅ ለተባበሩት መንግስታት ደብዳቤ ጽፎ ሄዶ ቶሎ ገንጥሉልኝ ያለው የትግሬዎቹ ነፃ አውጪ መሪ መለስ ዜናዊ ነው። መለስ ዜናዊ ነው። የባህር በር ያስፈልጋል፣ በአሰብ ጉዳይ እነጋገር ሲባል ግመላቸውን ያጠጡበት አንፈልግም ያለ መለስ ዜናዊ ነው። TPLF ነው። ምክንያቱም ኤርትራ ከተገነጠለ እነሱ የበላይ ሆነው ይቀራሉ። ሰፊዋን ኢትዮጵያ እንደፈለገ ለመዝረፍ ለመቦጥቦጥ። ይሄ ነው እውነቱ፣ ይሄ ነው። ትግራይ ተጠቀመችው። አዎ 20 ዓመት ምናምን ምናምን የሚታይ ህንፃ መንገድ ምናምን ፈረሰ። በሀቅ ስላልሆነ፣ በእንባ ስለሆነ፣ በዘረፋ ስለሆነ ፈረሰ። ነጋዴዎቹ በአንድ ጀንበር ጠፉ። ባለሀብቱ በአንድ ጀንበር ጠፋ። እንደ ቄጤማ ተበተነ። ዛሬ ውጭ ያለውን ገንዘቡን ይበላል፣ ይጨፍራል፣ እርቃኑን ይደንሳል፣ ምን ይላል? ሰልፍ እንኳን አቆመ፣ አለቀ። መሰረታዊ ሀብት መሰረታዊ ጥያቄ ስለሌለው ማለት ነው። የኤርትራ ኢሳያስ ቢቀበለውም እኛ አንቀበልም ማለት እንደ ህዝብ አንቀበልም። እንደ ህወሓት እኛ ኤርትራ እንዲገነጠል ማድረጉን አንተውም። ኢሳያስ ግን ምን ብሏል? ልግባ በቃ አንገንጥላት፣ ኢትዮጵያን አንገንጥል፣ ምጽዋም የኢትዮጵያ ይሁን፣ አሰብም የኢትዮጵያ ይሁን፣ አስመራም የኢትዮጵያ አንድ ከተማ ትሁን፣ አንድ ህዝብ ነን፣ አንድ ባህል ነን፣ አንድ አመራር ነን፣ አንድ የእናት ልጆች ነን፣ ሁለት ህዝብ አናድርገው ሲሉ የኢትዮጵያ ነቀርሳ TPLF ነው ኤርትራን ያስገነጠለ ኢሳያስን የገፋ። ዛሬ ዋይ ዋይ ይልልኛል። ልክ የሀገር ጠበቃ ሆኖ ማለት ነው። ገና ዋጋ ትከፍላላችሁ። በኢትዮጵያ ጉዳይ ገና ዋጋ ትከፍላላችሁ። TPLF ያላችሁ ተኝታችሁ እንቅልፍ አይወስዳችሁም። ብቻችሁን ታወራላችሁ። በልታችሁ አትጠግቡም። በሽተኛ ነው የምትሆኑት። ህመምተኛ ነው የምትሆኑት። የምትቀቡት ሜካፕ፣ ዱቄት፣ አመድ ለደቂቃ ነው ሰው የሚያስመስላችሁ። ትላላጣላችሁ። የለም የለም፣ ንስሐ ግቡ። ዛሬም TPLF ነው ትግራይን የሚመራው። ዛሬም TPLF ነው ከአብይ ጋር ወዲህ ወዲያ የሚለው። ትደቃለህ፣ ትሞታለህ፣ ቁጥር ይቀንሳል። አለቀ።
ይህን ማወቅና መቀበል ትልቅ ነገር ነው፣ ትልቅ ነገር ነው። ይህንን ካላመናችሁ፣ ካልተቀበላችሁ ምንም ልንረዳችሁ አንችልም።